ሰላም ጤና ይስጥልኝ ውድ የሱሉስ ቻናል ቤተሰቦቻችን፣ እንደምን አላችሁ? አሁን ወዳዘጋጀንላችሁ ወቅታዊና አጫጭር መረጃዎች የምናልፍ ይሆናል። አብራችሁን ቆዩ። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ልማት ባንክ ፕሬዝዳንት ከኃላፊነታቸው ተነሱም። ከ100,000 ብር በላይ ያላቸው ሰዎች በአንድ ወር ጊዜ ውስጥ እንዲቀይሩ ተባለ። አዲሱ የብር ኖት 2.9 ቢሊየን እንደታተመ ተገለጸ። የብር ለውጡን ተከትሎ ህገወጥ ተግባራትን ለመቆጣጠር ዝግጅት መደረጉን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናገሩ። ወደ ዝርዝሩ እናልፋለን። ሪፖርተር ጋዜጣ እንደዘገበው የኢትዮጵያ ልማት ባንክ ፕሬዝዳንት በመሆን ሲሰሩ የቆዩት አቶ ኃይለ ኢየሱስ በቀለ ከቅዳሜ መስከረም 2 2013 ዓ.ም ጀምሮ ከኃላፊነታቸው ተነስተዋል። ከመስከረም 4 2013 ዓ.ም ጀምሮ አቶ ኃይለ ኢየሱስ ኃላፊነት ያለባቸው ውሳኔዎችን ከማስተላለፍ የታገዱ ሲሆን ምንም አይነት አዲስ የብድር እንዳይፈቅዱ፣ የተፈቀደ ብር ካለ እንዳይለቀቅ መታገዱን የሪፖርተር ጋዜጣ መረጃ ያሳያል። በአቶ ኃይለ ኢየሱስ ምትክ የቀድሞ የብሔራዊ ባንክ ዋና የኢኮኖሚ ባለሙያና ምክትል ገዢ ዮሐንስ አያሌው ዶክተር እንደሚሾሙ ይጠበቃል። ከ100,000 ብር በላይ ያላቸው ሰዎች በአንድ ወር ጊዜ ውስጥ እንዲቀይሩ ይደረጋል ተብሏል። ትንንሽ ገንዘብ ያላቸው ከአንድ ወር በላይ የሚወስደው ጊዜ ታይቶ እንደሚወሰን መረጃዎች ያመላክታሉ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሁሉም ስራ እስከ 3 ወር ባለው ጊዜ ውስጥ እንደሚጠናቀቅ ገልጸዋል። በተመሳሳይ ዜና አዲሱ የብር ኖት በ2.9 ቢሊዮን ታትሟል ተብሏል። አዲሱ የብር ኖት በ2.9 ቢሊዮን ብር ታትሞ በሁሉም የአገሪቱ አካባቢዎች ለማሰራጨት ዝግጁ መሆኑን የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አዲሱን የብር ኖት በማስመልከት ዛሬ መግለጫ ሰጥተዋል። በመግለጫቸውም አሁን ላይ 2.9 ቢሊዮን ብር ታትሞ በሁሉም የአገሪቱ አካባቢዎች የብር ኖት ቅያሬውን ለማከናወን ዝግጅት መጠናቀቁን ገልጸዋል። አዲሱን የብር ኖት ለማሳተም 3.7 ቢሊዮን ብር ወጪ መደረጉንም ገልጸው በሁሉም ክልሎች በበቂ ሁኔታ ለማዳረስ ዝግጅት መደረጉንም ተናግረዋል። የብር ቅያሬው በውክልና የማይከናወን በመሆኑ መታወቂያ በመያዝ ባለቤቱ ብቻ ማከናወን ይኖርበታል ብለዋል። ከአጎራባች ሀገራት የሚገባን ሕገ ወጥ የሆነ ገንዘብ ለመቆጣጠር በድንበር አካባቢ ጥብቅ ቁጥጥር የሚደረግ መሆኑን ዶክተር ይናገር በመግለጫቸው መግለጻቸውን ኢዜአ ዘግቧል። የብር ለውጡን ተከትሎ ሕገወጥ ተግባራትን ለመቆጣጠር ዝግጅት መደረጉንም ገልጸዋል። በተለያዩ ጎረቤት ሀገራት የኢትዮጵያ ብር ኖቶች ክምችት አለ። ለብር ለውጡ ጥቅም ላይ እንዳይውሉ ቁጥጥር ይደረጋል ተብሏል። ለዚህም ከጸጥታና የደህንነት አካላት ጋር በመነጋገር የመቆጣጠርና የማምከን ተግባራት ይከናወናል ተብሏል። በድንበር አካባቢ የሚገኙ ባንኮች በብር ለውጡ ለህገወጥ ድርጊቶች እንዳይጋለጡ ጥብቅ ክትትል እንደሚደረግ ተገልጿል። የብር ቅያሬውን ለማከናወን ማንኛውም ግለሰብ የብር ኖቶቹን ራሱ በባንክ መቀየር ሲገባው በሌላ ግለሰብ በውክልና መቀየር እንደማይቻልም ተጠቁሟል። በ3.7 ቢሊዮን ብር ወጪ 2.9 ቢሊዮን የብር ኖት ታትሟል የተባለ ሲሆን የመጠባበቂያ ክምችት እንዲኖር ተጨማሪ የብር ኖቶች እየታተሙ እንደሚገኝም ጠቅላይ ሚኒስትሩ ዶክተር አብይ አህመድ ተናግረዋል። ባለፉት ጥቂት ወራት አዳዲሶቹን የብር ኖቶች ወደ ኢትዮጵያ የተለያዩ አካባቢዎች የማጓጓዝ ስራ ተሰርቷል ያሉት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሮጌውን ገንዘብ መቀየር የሚያስችል በቂ ክምችት እንዳለ ተናግረዋል። አዳዲሶቹ የብር ኖቶች እንዳይበላሹ ጥንቃቄ ማድረግ ይገባል። ይህም የኢትዮጵያ የተበላሸ ገንዘብ ለመተካት የምታወጣውን ብዙ ወጪ ያስቀራል ብለዋል ዶክተር ይናገር። ህገወጥ ተግባራት የሚፈጽሙ ባንኮች እንደ ጥፋታቸው መጠን እና ልክ ቅጣት እንደሚጠብቃቸው ጠቅላይ ሚኒስትር አብይ አህመድ አስጠንቅቀዋል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ወቅታዊና አጫጭር መረጃዎች የተከታተላችሁትን ይመስል ነበረ። በሌላ ጊዜ ደግሞ በአጫጭርና ወቅታዊ መረጃዎች ድጋሚ የምንገናኝ ይሆናል። ለዛሬ ስለተከታተላችሁን እጅግ እናመሰግናለን። የቻናላችን ቤተሰብ ያልሆናችሁ ሱሉስ ቲዩብ ብላችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ሁኑ።